ተመልካቾች፣ ሳምንታዊ ጋዜጠኞች እይታ መሰናዷችን ተጀምሯል። ከዚህ ሰዓት ጀምሮ ለሚቀጥሉት 45 ደቂቃዎች ያክል አብረናችሁ ቆይታ እናደርጋለን። በዛሬው ደግሞ ርዕሰ ጉዳያችን በተለይ በየአካባቢው የምንሰማው የዩኒቨርሲቲ ተማሪዎች ሰላማዊ ሰልፍ አደረጉ፣ በውስጣችን ልዩነትን የሚፈጥሩት እንቃወማለን የሚሉ ነገሮችን እየሰማን ነው እና ስለዚህ አንድ የዩኒቨርሲቲ ተማሪ ወይም በዩኒቨርሲቲ ማህበረሰብ የሚጠበቅበት ምንድን ነው፣ አሊያም ደግሞ ዩኒቨርሲቲዎቻችን ያላቸው ቁመና ምን ይመስላል የሚለውን ለማንሳት ስለወደድን ነው እዚህ የተገኘ ነው። ለዛሬ አብረውን ቆይታ የሚያደርጉት ሀሰን መሀመድ፣ በፈቃዱ አበበና በቀለ አሰጌ ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና ቆየን።
ዩኒቨርሲቲዎቻችን ላይ ነው ርዕሰ ጉዳያችን። ስለዚህ ስለ ዩኒቨርሲቲዎቻችን ወደኛ ከመግባታችን በፊት ስለ ዩኒቨርሲቲዎች፣ ዩኒቨርሲቲ በራሱ ምንድን ነው የሚለውን አጭር ነገር ያስፈልገናል። ያው አንድ ሰው እንግዲህ ዩኒቨርሲቲ የሚገባበት ተወዳዳሪ ዜጋ ሆኖ በተለይ ደግሞ ዓለም አቀፋዊነትን አስፍቶ ነው የሚወጣውና የነጠረ ዜጋ ነው የሚሆነው። ከዚህ የተለየ እስኪ ምንድን ነው ዩኒቨርሲቲ የሚለውን እንግዲህ ዩኒቨርሲቲ መካነ አእምሮ ነው አይደል በአማርኛው፣ ወደዛ እንሂድ። ወይም አንዳችሁ ሀሰን
እሺ፣ እንግዲህ ያው ዩኒቨርሲቲ ስንል ከቃሉ እንደምንረዳው ዓለም አቀፋዊ እውቀት፣ ዓለም አቀፋዊ አስተሳሰብ፣ ዓለም አቀፋዊ አመለካከት እንደገና ደግሞ በጥናትና ምርምር የችግር መፍትሄ የሚመነጭበት ቦታ ነው። ተማሪዎች እዛ ቦታ ሲገቡ በአመለካከት ይቀየራሉ፣ በአስተሳሰብ ይቀየራሉ። ጥናትና ምርምርን ደግሞ ችግርን በመለየት በተለይ የአካባቢያቸውን ችግር በመለየት መፍትሄ ያመነጫሉና በጣም የእውቀት የአስተሳሰብ ብዙ ቦታ የሚጎለብትበት ነው ብሎ መውሰድ ይቻላል ባጭሩ።
ሀሳብ በቂ
እሺ፣ ዩኒቨርሲቲ እንግዲህ ከቆየንበት የትምህርት ጥቅል የትምህርት መስክ ወደ specific ወይም ትኩረት ወደ ነጠላ ነገር ላይ ያተኮረ ትምህርት ወስደን የተሻለ ሰው ሆነን የህይወት ሽግግር የምናደርግበት ብለን ልንወስደው እንችላለን። በእውቀት በክህሎት ከቆየው ጊዜ በተለየ ሁኔታ ነው የትምህርት እድል የምናገኘው። ታች ክፍል ያሉትን ብንወስድ ሁሉንም ዘርፍ እናይባቸዋለን። ልክ ዩኒቨርሲቲ ስንገባ ግን በተሻለ መጠን አንድ ነገር ላይ አተኩረን የተሻለ ዓለም አቀፍ እውቀት ይዘን የምንወጣበት ተቋም ነው ብዬ አስባለሁ።
ጥሩ። መነሻ ርዕሰ ጉዳያችን የዩኒቨርሲቲም እስከሆነ ድረስ አንድ የዩኒቨርሲቲ ተማሪ ወይም ተማሪት ምንድን ነው በዩኒቨርሲቲ የምታገኘው እድል የሚለውን ማየት የሚኖርብን ይመስለኛል። ምክንያቱም በዛ ዩኒቨርሲቲ ላይ ምን አይነት ዜጋ ልትሆን እንደምትችል የተቀመጠ ነገር አለ፣ ሊሆን እንደሚችል የሰፈረ ዓለም አቀፋዊ እንዲሁም ደግሞ እንደየነባራዊ ሁኔታ ወደ ሀገራት የሚቀነበብ ጉዳይ ነው አብዛኛው ነገር እና ከዚህ እስኪ ምን እድል ነው ይዞልን የሚመጣ አንድ ሰው ዩኒቨርሲቲ ገባ ሲባል ወይም ገባች ሲባል ያለው ነገር በፈቃዱ?
አዎ፣ ቅድም እንዳልነው እንግዲህ የተማረ ሰው የሚፈልቅበት አንዱ የእውቀት ቤት ነው መካነ አእምሮ የምንለውና በአስተሳሰብ በአመለካከት እውቀቱን አስፍቶ የሚወጣበት፣ ቅድም ሀሰን ለመጠቆም እንደሞከረው universal ወይም ዓለም አቀፍ የሆነን ጉዳይ በጥልቀት ፈትሾና አውቆ የሚወጣበት አንዱ ቤት ነው ማለት እንችላለን። ስለዚህ ከዚህ ቤት ብዙ የሚቀስማቸው በንድፈ ሀሳብም በተግባርም የሚያውቃቸው የሚማራቸው ለነገ ተስፋውን የሚሰንቅበት ምቹ መደላድል የሆነ ቤት ነው ማለት እንችላለን፣ የእውቀት ቤት ስንል ማለት ነው። ስለዚህ የተለያዩ እንግዲህ ዩኒቨርሲቲ ወይም መካነ አእምሮ ከኢትዮጵያ ብሔር ብሔረሰቦችና ሕዝቦች የተውጣጡ የተለያዩ ዩኒቨርሲቲዎች መገኛ እንደመሆኑ መጠን ከእያንዳንዱ የሚወስዳቸው ቁም ነገሮች አሉ። ትምህርቱን ብቻ አይደለም የሚወስደው። በነገራችን ላይ ስለ ሌሎች ባህል፣ ቋንቋ፣ እምነት፣ ዘልማድ፣ ሌሎች ወጎችና ሌሎችንም ስርዓቶች በሚገባ አውቆ የሚወጣበት፣ ለነገ መጻኢ ኢትዮጵያ ተስፋን ሰንቆ የሚወጣበትና ስለ ሌሎችም እውቀቱን እና ግንዛቤውን ይዞ የሚወጣበት አንዱ ቤት እንደመሆኑ መጠን ልክ ተማሪ እንደ ንብ ነው መመሰል ያለበት። ሁሉንም የሚቀስም ጥሩ ጥሩ ነገሩን እየቀሰመ ነገ ደግሞ ቅድም እንዳልነው ሀገሪቱ ላይ የተጋረጡ ችግሮችን መፍትሄ እያበጀ የሚሄድ ተማሪ ነው የሚገኝበት እና ከዚህ አኳያ በትምህርት በተግባር ከሚያውቀውም ባለፈ በንድፈ ሀሳብም የጓደኞቹን የሌሎች ብሔር ብሔረሰቦችን እውቀት ተካፍሎ የሚወጣበት ነው ማለት እንችላለን። ስለዚህ በአንድ ጉዳይ ላይ ብቻ የሆነ እውቀት ጨብጦ ብቻ አይደለም የሚወጣው፣ ሌሎች ቁም ነገሮችን ተምሮ የሚወጣበት የእውቀት ደሴት ነው ማለት እንችላለን መካነ አእምሮችን።
መልካም።
እኔ ደግሞ የምጨምርበት ነገር ምንድን ነው እንግዲህ አዲሱ ትውልድ በተለይ ምን እድሎች አሉት?
ብለን በዩኒቨርሲቲ ውስጥ ስንወስድ የቀድሞዎቹ የዩኒቨርሲቲ ተማሪዎችን ብንመለከት አንደኛ ጨቋኝ ስርዓትን ለመገርሰስ ሲሉ ትግል ያካሂዱ ነበረ። የብሔር ብሔረሰቦች ህዝቦች ደግሞ መጨቆን የለባቸውም ብለው አርማ አንስተው ብዙ ነገሮችን አድርገዋል። ህዝቦች ደግሞ ባህላቸው እንዲከበር፣ ማንነታቸው እንዲታወቅ፣ ያላቸውንም ችግር በቀላሉ ማቃለል እንዲችሉ ያሉትን ሁሉ ነገር የማራመድ ነገሮች ነበረ። የአሁኑ ትውልድ ግን እንደዛ አይነት ነገር የለውም። የአሁኑ ትውልድ ምንድነው ያለው እድል? አንደኛ በሰላም የሚማርበት ሁኔታ አለ። በአካባቢው፣ በመንደሩ፣ አንዳንዴ በራሱም ልጆች ዩኒቨርሲቲ የመማር እድል አለው። ቅርብ ቦታ ሆኖ ማለት ነው። ከዚህ በፊት ስናይ ሁለት ዩኒቨርሲቲ ነበር በሀገሪቱ ያለው። አሁን ወደ 33 ዩኒቨርሲቲ ሆነዋል። በአካባቢም ሆነዋል። የአካባቢ ችግር የሚፈቱ ሆነዋል
አሁን ከዛ በላይ ሆነዋል። እንግዲህ በየአካባቢ ስለተሰሩም ከ40 በላይ ሆነዋል።
ስለተሰሩ እና በቅርብ የመማር እድል አለው። በሰላም የመማር እድል አለው። ሌላው ደግሞ ህግና ስርዓትን ተከትሎ መደራጀት ይችላል። ከዚህ በፊት በዩኒቨርሲቲ ውስጥ ተደራጅቶ አንድ ላይ ሆኖ የፖሊስ ችግር ነበር የሚደርስበት። በፖሊስ ይደበደቡ ነበር። የተገደሉ ተማሪዎች አሉ ከዚህ በፊት ስናይ። አሁን ግን ብትደራጅ በመብትህ በራስህ ነገር ብዙ ነገሮችን ማድረግ ትችላለህ። ይሄ ዋነኛ እድል አለ። ሌላው ደግሞ ሰላም፣ ልማትና ዲሞክራሲ በተረጋገጠበት ሀገር የሚማር የዩኒቨርሲቲ ተማሪ ዋናው ተወዳዳሪ ሆኖ መገኘትና አሸናፊ መሆን ነው። ስለዚህ የቀረበለትን እውቀት ቀስሞ ለሀገሪቱም ለራሱም ለውጥ እንዲያመጣ እድሎች አሉ ብለን መውሰድ እንችላለን።
ጥሩ በቂ። አሁን እንግዲህ ከዛም ከዚህ የምንሰማቸው አንዳንድ ዩኒቨርሲቲዎች ግጭት ይነሳል። ያን ግጭቱን ተቃውሞም ሰልፍ ሲያደርጉ እናያለን። ተማሪዎቹ እንግዲህ ቀደም ሲል 1960ዎቹ የነበረውን የሰልፍ እናስታውሳለን። ሰልፉ የመብት የመደብ ጥያቄ ከዛም አልፎ እንግዲህ ብዙ ነገሮች ይነሱበት ነበረ። አሁን ጥያቄው ሌላ ሆኗል። ያም ጥያቄ ምንድነው? እንግዲህ በተለይ በመሀላችን ላይ ለሚፈጠሩ አንድነታችንን የሚያዛቡ ነገሮችን ችላ ብለን አናይም የሚሉ ሰልፎች ነው እየተመለከትን ያለ ነው። እና ምን ችግር ስላለበት ነው ያ ነገር እንደዚህ የተከሰተው? ዩኒቨርሲቲዎቻችን በራሳቸው ያላቸውን አቋም።
እሺ መሲ፣ ያንተም እንዳልከው አሁን ላይ ያለው ሰልፍና 1950ዎቹ ዩኒቨርሲቲ ከተቋቋመበት አዲስ አበባ ዩኒቨርሲቲ በ1950 በ33 ተማሪዎች ነው በማስተማር ነበር የጀመረው። ያኔ የነበረውና አሁን ያለው ስሜት አንድ አይደለም። የሚነሳውም ጥያቄ ባህሪውም ይለያያል። ቅድም እንደተባለው ያኔ እነሱ የነበሩ ጥያቄዎች የብሔር ብሔረሰቦችን መብት ጭምር የመጠየቅ፣ የመሬት ላራሹ እንዲህ የሚሉ መሰል ጥያቄዎች ነበር የሚነሱት። እነሱን በውስጣዊ አንድነት ከምናነባቸው አንጻር ስናየው በደንብ ተግባብተውባቸው ጥያቄዎቹ መልስ እስኪያገኙ ድረስ ይዘዋቸው የሚሄዱት አይነት አገራዊ ይዘት ያላቸው፣ የሕዝብ ተጠቃሚነትን ቅድሚያ የሚሰጡ ትልልቅ ጥያቄዎችን ይዘው ነበር የሚነሱት ያኔ የነበረው። አሁን ላይ ያለው ስናየው ከዩኒቨርሲቲ ዩኒቨርሲቲ ራሱ ባህሪው ይለያል። እዚህ ዩኒቨርሲቲ ላይ X የሚባለው ዩኒቨርሲቲ ላይ የሚጠየቀውና ሌላ ዩኒቨርሲቲ ላይ የሚጠየቀው ነገር በባህሪው ይለያያል። ብዙውን ጊዜ እንደውም ከአካባቢያዊ ሁኔታዎች ጋርም የሚተሳሰርበት አለ። የኔ ይሻላል፣ የኔ ጥያቄ ነው ትክክል የሚል እነዚህን ነገሮች እኔ እስከሚገባኝ በቀደመው ጊዜ ideology ላይ በደንብ ተወያይቶ ተነጋግሮ ተግባብቶ ያን ትልቅ ጥያቄ በጋራ ይዞ መነሳት ነበር የሚታየው። አሁን ግን የራስን ብቻ ይዞ መነሳት የሚመስል ነገር አለው። ከዩኒቨርሲቲ ዩኒቨርሲቲ ሊለያይ ይችላል። በቀደመው ጊዜ እንግዲህ መሬት ላራሹ ሲሉ የሁሉም ብሔር ከሁሉም አካባቢ የመጡ ልጆች አንድ ተመሳሳይ ጥያቄ ብዙውን አርሶ አደር ሊጠቅም የሚችል ጥያቄ ይዘው ነበር የተነሱት። አሁን የኔ አካባቢ እንዲህ አልሆነም ብሎ ግጭት ውስጥ ይገባል በዩኒቨርሲቲዎቻችን።
እንዲህ እንዲሆን ያደረጋቸው ግን ምንድን ነው?
ስለዚህ እንዲህ እንዲሆን ያደረገው እኔ ምናልባትም የቆየንበት የፖለቲካው ስርዓት ይሰጠው የነበረው መረጃ ሊሆን ይችላል የሚል ሀሳብ አለኝ። ማለት ዩኒቨርሲቲ ስትገባ የምታገኘው የተለያየ ብሔር ነው። ልክ ትንሿ ኢትዮጵያ እንደምንለው እዛ ውስጥ ምን ይፈጠራል የሚለውን ነገር አውቆ እንዲገባ የምናደርገው ተማሪ አይደለም የፈጠር ነው። ስለሌላው ብሔርም ተምሮ የሚመጣ ተማሪ አይደለም በአብዛኛው የምናየው። የትምህርት መጽሐፍቶቻችን ብናይ more አካባቢያዊ ነገር ላይ አተኩሮ ይሰጣሉ። ትክክል ሊሆን ይችላል በሳይንሱ፣ ግን ደግሞ ስለሌላው ማወቅ አለበት። ሀገሩ ነው ኢትዮጵያ። ኢትዮጵያ ውስጥ ምን አለ የሚለውን ማወቅ አለበት። ከዛ ውጭ ወደ ዩኒቨርሲቲ ሲሄዱ ደግሞ ይበልጥ ይሄን አውቀው እንዲሄዱ የምናደርግበት ስልት ዝቅተኛ ነው ብዬ ነው የማስበው በእኔ እይታ። ከገባ በኋላ ነው ያን ህይወት ለመለማመድ ጥረት የሚያደርገው? ከተለያዩ ብሔሮች ጋር እንዴት መኖር ይችላል፣ የትኛው ባህል ነው ሊገጥመው የሚችለው የሚለውን ቀድሞ ቢያውቀው፣ የስነ ልቦና ዝግጅት ቢያደርግ እርስ በርስ ለመግባባትና የጋራ የሆኑ ትልልቅ ጥያቄዎች ላይ ለማተኮር እድል ይፈጥርለት ነበር። እና በብሔር የተነሳ ወደ መጋጨት ከመሄድ ይልቅ መሰረታዊ ጥያቄዎችን ለህዝብ ከፍ ያለ ጠቀሜታ ሊያመጡ፣ ለውጥ ሊያመጡ የሚችሉ፣ በህይወት ውስጥ የሚደመር ነገር ሊሰጡ የሚችሉ ጥያቄዎችን የማራመድ እድል ይኖረው ነበርና ቀደም ብሎ የተሰራው ነገር ዝቅ ያለ ይመስለኛል። አካባቢያቸውን ሌላውን ብሔር በደንብ አውቀው እንዲገቡ ማድረግ ላይ የሚቀርን ነገር አለ ብዬ አስባለሁ።
ጥሩ
አዎ፣ ከዚህ አኳያ በቂ ያለውን ሀሳብ እኔም እጋራለሁ። አሁን ላይ በትናንሽና በመንደር አጀንዳዎች የመጠመድ ነገሮችን እናስተውላለን። ይህ ደግሞ በዋነኛነት የጥላቻና የግጭት መናኸሪያ እንዲሆንም እያደረጋቸው ነው ያለው ዩኒቨርሲቲዎችን በተለይም። እኔ ስረ መሰረቱ የሚመስለኝ የነበረው የፖለቲካ ስርዓት የተለያዩ መከፋፈሎች እንዲመጡ ምክንያትም ሆኗል በተለያዩ ጊዜያትና የዛ ድምር ውጤት ነው አሁን ላይ በአንዳንድ ዩኒቨርሲቲዎች ላይ የምናስተውለው የጥላቻ የምንበለው የብሔር ተኮር የሆኑ ግጭቶች እንዲታይ ምክንያት እየሆነ ያለውና ፖለቲካ ስርዓቱ ጤናማ አለመሆን በራሱ የፈጠረው ችግር እንዳለ እኔ እረዳለሁና ከዛ ባለፈም ወላጆች ልጆቻቸውን ቀርጸው ከማስተማር አንጻርም እያንዳንዱ ቤተሰብ የተወጣው ሚና ምን ያህል ነበር ብለን ስንፈትሽም ጥያቄ የሚያስነሳ ጉዳይ ይመስለኛል። ምክንያቱም በትምህርት ደረጃ የስነ ምግባርና የስነ ዜጋን ትምህርት እናነሳለን። ስረ መሰረቱን ይዞ ከመጣ በኋላ ዩኒቨርሲቲ ላይ እንደዛ አይነት ትውልድ ነው ወይ ያለው የሚለውን እንድናይ የሚጋብዝበት ነገር አለ። ስረ መሰረቱ ላይ የተበላሸ ከሆነ በኋላ ላይም በዩኒቨርሲቲዎችም ደረጃ ይህው የጥላቻና የብሔር ተኮሩ ግጭት መናኸሪያ መሆኑ የማይቀር ጉዳይ ነው። ስለዚህ እዛ ላይ የነበረው ሂደት አለመስተካከል አሁን ላይ በአንዳንድ ዩኒቨርሲቲዎች ለምናስተውለው ግጭት እንደ ምክንያት መወሰድ ያለበት ይመስለኛል። ስለዚህ በመንግስት ደረጃም አልተሰራም፣ ሚዲያዎችም አልሰሩም። Even ትልቁን ድርሻ የሚወስዱ ደግሞ ወላጆችና መምህራንንም በዚህ በኩል ከስረ መሰረቱ ያንን ነገር የማስተካከሉ ስራ ስላልተሰራ አሁን ላለንበት ተጨባጭ ሁኔታ ምክንያት ሆኗል የሚል እሳቤ አለኝ በእኔ በኩል።
ጥሩ ሀሰን በዛው እንድታያይዝልኝ ፈልገው።
እሺ፣ እኔ የምጨምራቸው ከዛ ጋር የማያይዘው ነገር ምንድን ነው? አሁን አንዳንድ ጥናቶችን ተመልክቼ ነበር። ዩኒቨርሲቲዎቻችን ለምንድን ነው እንደዚህ አይነት ነገር ውስጥ የገቡት? ምክንያቱም ዩኒቨርሲቲ ቅድም እንዳልነው ዓለም አቀፋዊ ነገር ነው ብለናል። አስተሳሰብህ፣ አመለካከትህ፣ አሰራርህ በሙሉ ከዚህ ብትማርም አሜሪካም ሀገር ዩኒቨርሲቲ ብትሄድ አንድ አይነት ነው። ግን ያ ለምን ሆነ የሚል ሰሞኑን የወጣ ጥናት አይቼ ነበርና ዋናው ሆኖ የተገኘው አንደኛ ከመምህራን ጋር ነው የሚገናኘው። የመምህራን ያቀጣጠር ሁኔታና እድገት ችሎታን መሰረት ያደረገ አይደለም። አንዳንዶቹ በፓርቲ አባልነት የዩኒቨርሲቲ መምህር ይሆናሉ። በዘራቸው ራሱ የዛ አካባቢ ለምሳሌ የአማራ ክልል ከሆነ ከዘር ጋር የተገናኘ፣ የትግራይ ከሆነ ከዘር ጋር የተገናኘ የመምህራን አመዳደብ አለ። እንግዲህ ዩኒቨርሲቲ ነው፣ የእውቀት ቤት ነው። ግን ሰዎቹ የሚመደቡት፣ መምህራኖቹ የሚመደቡት በዘር ወይንም በፓርቲ አባልነት መሆን ነው የሚል አለ። ሌላው ደግሞ የከፍተኛ ትምህርት ተቋማት ከፖለቲካና ከዘር ቆጠራ ተጽዕኖ ደግሞ ነጻ አልሆኑም። በቃ እዛ አካባቢ አሁን በቅርቡ የምክትል ጠቅላይ ሚኒስትሩ መግለጫ ሰጥተዋል። ትምህርት ቤቶች ሲከፈቱ ከዚህ ከፓርቲ ከዘር ከምን ነጻ እናደርጋለን ተብሏል። እንግዲህ 20 ምናምን ዓመት በዚህ መንገድ ነው የተሄደው ማለት ነው። ስለዚህ የዚህ ፍሬ ሊሆን የሚችለው እንደዚህ አይነት ነገር ነው። ሌላው በጥናቱ ላይ የተጠቆመው ነገር ምንድነው? ነጻና ገለልተኛ የመምህራን ማህበራት የሉም። አሁን በአጠቃላይ በሀገሪቱን ብናይ የዩኒቨርሲቲ መምህራንም በማህበር መደራጀት አለባቸው፣ ችግሮቻቸውን መነጋገር አለባቸው። በዛ ላይ ያንን ስለማያደርጉ እዚህ ችግር ውስጥ እንደ አንድ ምሳሌ መሆን ችለዋል። መምህራኑ ብቻ ሳይሆኑ የተማሪዎች ማህበራት የሚባሉም ነጻ አይደሉም። ወይ ፓርቲ ጋር ይጣበቃሉ፣ ወይ ከዘር ጋር ይጣበቃሉ፣ ወይንም ደግሞ ደካማ ተማሪ በመሆናቸው ብቻ የተመረጡ ይሆናሉ። እንደዚህ በሚሆንበት ጊዜ የዩኒቨርሲቲውን ሰላም ለማናጋት እንደ ምክንያት ሆኖ ተገኝቷል።
ለአጠቃላይ ማህበረሰቡ ደግሞ የሚሰጡ አገልግሎቶች አሉ በውስጡ። እነዛም የመልካም አስተዳደር ችግሮች የሆኑና ሰላም እንዲደፈርስ ያደርጋሉ። አንዳንድ ቦታ ላይ የዩኒቨርሲቲ ተማሪዎች ምግብ ተበላሸ ብለው እስከ ማቆም ደርሰዋል። ይሄ የሚያሳየው ነገር ምንድነው? በውስጡ ያለው አሰራር የተዝረከረከ መሆኑ ዩኒቨርሲቲዎቹ ሰላም እንዳይሆኑ አድርጓቸዋል። በጣም ደግሞ ትልቁና ዩኒቨርሲቲዎቹን ብጥብጥ ውስጥ የከተታቸው ነገር በሌሎች ጥናቶችም ላይ እንደተመለከተው አመራር፣ የዩኒቨርሲቲ አመራር ሲሾም በዘርና በዛው አካባቢ መሆኑ ነው። ለምሳሌ በአመራር ብቃቱ፣ በክህሎቱ እና በምርምርና በጥናት በቃ በጣም የተከበረ ሰው ቢሆንም ዘሩ ከዛው ካልሆነ ሊመደብ አይችልም። ከዛ ይልቅስ ለዘር ትኩረት ይሰጥና ለብሔሩ ትኩረት ይሰጥና ይሄ ሰውዬ ገሸሽ ይደረጋል ማለት ነው። ይሄ መሆኑ ደግሞ አራት ጉዳቶችን ያመጣል የሚል አይቻለሁ። የመጀመሪያው ምንድነው? የዩኒቨርሲቲውን ነባር መምህራን ሞራል የሚነካ ይሆናል። ምክንያቱም እኔ ሶማሌ ከሆንኩኝ፣ እኔ ወይንም ጅጅጋ አካባቢ ከኖርኩኝ ወይ አማራ ክልል ከሆንኩኝ በዛ ብቻ የዩኒቨርሲቲ ፕሬዚዳንት ለምን እሆናለሁ? ተወዳድሬ ሀሳብ አቅርቤ፣ በእርግጥ በቅርቡ ተጀምሯል። እንደዛ አለመሆናቸው ዩኒቨርሲቲዎቹ ብጥብጥ ውስጥ እንዲገቡ ያደረገ ነው። እና ሰው ደግሞ በአመራር በዘር በብሔሩ ካመጣኸው እሱም ይሰበስባል። ይሄንን ሀሳብ ሊቀበለኝ የሚችለው መሰረት ስለሆነ ይልና ደካማ ደካማዎቹን እስከ ማሰባሰብ ይደርሳል።
ያደራጃል ማለት ነው።
ዩኒቨርሲቲዎቹ ትምህርት የሚሰጥባቸው ሳይሆን ዘር የሚቆጠርባቸው፣ አጥንት የሚፈለጥባቸው ይሆኑና ሰላም እንዲደፈርስ ያደርጋል። ስለዚህ እነዚህ ነገሮች ከዚህ በፊትም ስላልተሰሩ አሁን ተጠራቅመው እንደዚህ አይነት ችግር ሊያመጡ ችለዋል ማለት ነው።
ጥሩ፣ የፖለቲካውን ነገር እንመልከት። ዩኒቨርሲቲዎቹ በጣም የፖለቲካ መናኸሪያ ነበሩ። በተለይ የኔን ልምድ ልንገራችሁ። እኔ እንግዲህ ከ7 ዓመት በፊት ስመረቅ በተማርኩበት ዩኒቨርሲቲ ትምህርትና ይሄ በተለይ ከብአዴን፣ ከህወሓት፣ ከደኢህዴን እነዚህ አራቱ ድርጅቶች የምንላቸው እነ ሶማሌን፣ አፋርን ድርጅቶችን ጨምሮ ማለት እንችላለን እና ይመጣሉ፣ ይሰብከዋል። ትምህርትን በዚህ በዚህ በኩል ታካሂዳለህ፣ በዚህ